መስከረም 1 2016 ነበር። እለቱ ማክሰኞ ነበር። ያው ተኝቼ ነበረ። ያው በጣም addicted ስለነበርኩኝ በቲክቶክ እና በኢንስታግራም ያው እንደተነሳው ቲክቶኬን መንካት ጀመርኩኝ። ቲክቶኬን scroll እያደረኩኝ የሆነ ቪዲዮ ይመጣልኛል። ቪዲዮም ይሄ ነበር።
ይህን ቪዲዮ save አድርገው። የዛሬ ዓመት ይህን ቪዲዮ ስታይ በሁለት መልኩ ታየዋለህ፣ ወይ የተቆጨክ ወይ ደግሞ እየተደሰትክ። አብረኸኝ ቃል ግባ። 2016ን እንደ 2015 ላልቀልድበት፣ ለ2017 ደህና ነገር ይዤ የሚሄድበት፣ ወደፊት ለማያስኬደኝ እንጂ ወደኋላ ለሚጎትተኝ እጅ ማልሰጥበት፣ አንገቴን ደፍቼ የምሰራበትና የዛሬ ዓመት መስከረም 1 2017 ለራሴ ትልቅ ስጦታ እንደምሰጠው ቃል እገባለሁ። መልካም አዲስ ዓመት ከመልካም የስኬት ጉዞ ጋር።
ከዛ ይህን ቪዲዮ ካየሁ በኋላ ያው ከነዚህ addict ኦች ለመውጣት አሰብኩኝ። ከኢንስታግራም፣ ከቲክቶክ፣ ከዩቲዩብ እና ከተለያዩ ነገሮች ላይ በቃ ሰዓቴን ያው ኢንስታግራም ወይም ቲክቶክ ከ4 ሰዓት በላይ ነው ቁጭ የምልባቸው። ከዛ ከነሱ ለመውጣት አሰብኩኝ። ከዛ የመጀመሪያው ነገር ያን ቪዲዮ እንዳየሁት የመጣልኝ ጓደኞቼ ስለ monk mode ስለሚያወሩ ዩቲዩብ ላይ ገብቼ monk mode ምንድን ነው ብዬ search አደረኩኝ። ሳረግ የመጀመሪያው ቪዲዮ የመጣልኝ የማንጋዚ ነበር። ያው እኔ የለመድኩት prank vlog ስለነበረ የእሱም 2 ደቂቃ እንደሆነ ወጣው። ከዛ ያው ተውኩት። ምኑ ለመለወጥ የነበረኝን ሀሳብ ጭራሽ ተውኩት። ያው እዛው ሱሴ ውስጥ ተመለስኩኝ። Addicted ሆንኩኝ እንደገና። ያው class ተጀመረ፣ class ተጀመረ። ከዛ ከጊዜያት በኋላ ጥፋት አጠፋሁ፣ ከሰው ጋር ተጣላሁ። ያው ያጋጥማል። ያው በማይሆን ነገር ተጣልቼ ሁለታችንም suspension ተሰጠን። ያን ጊዜ እቤት መቀመጥ በጣም ለእኔ በጣም የሚያስጠላ ነገር ነበር። ከዛ ምን አደረኩኝ? ያው ያን ጊዜ graphic design፣ video editing የሚባልበት ሰዓት፣ forex የሚባልበት ሰዓት ስለነበረ graphic design ለመማር አሰብኩ። ያው ምንድነው የሚያስፈልገኝ የሚለው ነገር ለመጀመሪያ ላፕቶፕ ነበር። ያው እንደ ሁሉም ሰው አልኩኝ ላፕቶፕ አለኝና ከዛ ሶፍትዌር ያስፈልገኛል፣ ፎቶሾፕን አወረድኩ። Then ያው ቪዲዮዎችን ዩቲዩብ ላይ ማየት ጀመርኩ። የ5 ሰዓት ቪዲዮውን በ30 ደቂቃ ካየሁት በኋላ ያው saturation ኑ ምኑን ስቀይር በጣም ደስ አለኝና ተውኩት። ከዛ የሆነ ጊዜ ግንቦት ላይ የከፈትኩት 2015 ላይ ዩቲዩብ ቻናል ነበረኝ። እሱን ለመቀጠል አሰብኩ። ከዛ ምን ለቀኩኝ? ያው የእንትን ቪዲዮ ለቀኩኝ፣ reaction video። Reaction video ያው እንትን አላለኝም። እንዳጀማመሬ 100 ምናምን ሰው አየው፣ በደስ አለኝ። ቀጣዩም reaction 100 ሰው አየው። ከዛ ቀጣይ ደግሞ ስለ ፔፓል እንዴት አድርገን ፔፓል እንደምንከፍት ቀጠልኩበት። እሱንም 100 ሰው አየው። ከዚህ የሆነ reaction video ሲሰራ copyright ተደረገብኝ። ያው thumbnail ኡን ሙሉ ለሙሉ አምጥቼ ነው የከተቱት። እኔ copyright ምን እንደሆነም አላውቅም። የዩቲዩብ እውቀቱም አልነበረኝም። ከዛ ደግሞ ሌላ ቪዲዮ ለቀቅን። ያው ዩቲዩብ በጣም እየተመታ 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 ነው። ያው video editing ም ጎበዝ ስላልነበርኩኝ እውቀቱም የለኝም። ጀለስ ነው ቪዲዮ edit የሚያደርግልኝ። ከዛ ያው ጀለስ ነው ብያችኋለሁ። Thumbnail ኡንም ራሴ ነው የምሰራው። Thumbnail ኡን ደግሞ እንዴት እንደምሰራ ልንገራችሁ። በጣም አስቂኝ ነው ይሄ። ኢንስታግራም ላይ ገባና story ዋን ነካታለሁ። ከዛ በኋላ story ዋን ከነካኋት በኋላ የራሴን ፎቶ አመጣለሁ፣ crop የሆነ ፎቶ። ከዛ background ለቪዲዮ ለጀርባው የሚሆነውን background አመጣለሁ። ከዛ በኋላ እንደሱ አድርጌ ነበር thumbnail የምሰራው። ከዛ በቃ ያው በደንብ ለመማር ማሰብኩኝ። ቃል የገባሁትም ያን ጊዜ 2016 ላይ ነበርና graphic design እና video editing ለመማር አሰብኩ። Search ሳረግ የመጀመሪያ ቪዲዮ የመጣልኝ የዮናስ ነው። ከዛ አየሁት። ሳየው ሙሉ ኮርስ የለውም፣ ዝም ብሎ ትርኪ ምርኪ ነገር ነው፣ እንዴት እንደሆነ የሚያስረዳው። ከዛ ያው የ search እያደረኩኝ YouTuber ን ታውቁታላችሁ፣ የእሱን ቪዲዮ አየሁት። እየገባሁ half ድረስ ሄድኩኝና አቆምኩት። እሱን video editing እንደው ፍላጎት ስለነበረኝ ገባሁ፣ ጨረስኩት ቪዲዮ። ከዛ እንደገና ግራፊክሱን ለመማር ጀመርኩ። ስማር መሀል ላይ ላፕቶፕ ተበላሸ፣ ላፕቶፕ ተበላሸ። በቃ በጣም ነው ያስጠላኝ በጣም። ከዛ ያው መጽሐፍ ማንበብ ግዴታ ስለነበረ የሆነ ነገር ለማወቅ ስለፈለግኩኝ Rich Dad Poor Dad የሚለው መጽሐፍ ማንበብ ጀመርኩ። አነበብኩት፣ ተመቸኝ። ስለ financial ነው የሚያወራው።
ከዛ እንደዚህ አይነት መጽሐፎችን ማንበብ ጀመርኩ። Atomic of Habit ን፣ Limitless ን ምናምን አነበብኩ። በአመት ሶስት መጽሐፍ ጨረስኩ። ከዛ ላፕቶፔን በቃ አማራጭ የለኝም፣ በስልክ ልሰራ እንደማልችል አወቅኩ። ያው እያላችሁ እንትን እንዳይል ነው እንጂ በስልክ። ከዛ ላፕቶፔን አሰራሁት። ላፕቶፔን አሰርቼ እንደገና ቪዲዮዎቼን edit ማድረግ ጀመርኩ። ምን ማድረግ ጀመርኩ? Edit ማድረጋቸው ቪዲዮዎች አይለቀቁ። Like እኔ የምለቃቸው ዩቲዩብ ቪዲዮዎች ትርኪ ምርኪ ናቸው። ዝም ብለው ነው። ይሄ thumbnail ኡንም ብታዩት ዝም ብዬ ነው የምለቀው። ብዙ የሚያምር thumbnail የለኝም አይነት። እና ከዛ ወደ 2017 ልንጠጋ ትንሽ ጊዜ ደረሰ። ከዛ የሆነ business idea ነበረልኝ። እሱን ለመስራት ሄጄ ላናግራቸው ፈልጌ ሁሉ ነገር ጨራርሼ ከዛ ፍርሃት ተሰማኝ። ያው የመጀመሪያም ስለሆነ አናግሬ አላውቅም ለ client፣ ያው ሌሎች ከጓደኞቼ ጋር ነው እንጂ ትላልቅ ሰዎች ላይ አናግሬ አላውቅም። ያው የምቀልድባቸው ነው የሚመስለኝ ነበር፣ የሚመስላቸው ብዬ ነበር ማስበው። እና ከዛ እሱን business idea ተውኩት። ያው የሚቆጨኝ ነገር እሱ ነው። ያው አትፍሩ፣ የሆነ ነገር ለመጀመር ካሰባችሁ አትፍሩ ነው የምላችሁ። ቀጥታ ሄዳችሁ ያው fail ሆነም fail ነው፣ ከዛ ከሆነም ሆነ በቃ። ከዛ web development ተማርኩ። Web development coding የሆነ በጣም ፍላጎት ስለነበረኝ web development ን ተማርኩኝ። CSS እና Java ን እንትን CSS እና HTML ን ጨረስኩኝ። ያው Java ይቀረኛል። ከዛ ለምን በሁለቱ አልሰራም ብዬ ሳስብ Java ው ለካ በደንብ ያስፈልገኛል ለ server፣ ለምን order የሆነ ነገር order ኡ ላይ ያስፈልግ ግዴታ Java ያስፈልጋል። አሃ ብዬ ያው Java ውን ጀምሬዋለሁ። ያው Java ውን ጀምሬ 2017 ገባ። ከዛ ያው 2017 ሲገባ ምን ነገር አሳካው ብዬ ነበር ራሴን ጠየቅኩት። ስጠይቅ ያው በጂም 43 ኪሎ ነበርኩ። አሁን 54 ነኝ። ወደ 11 ኪሎ ጨምሬያለሁ ማለት ነው። Wow አልኩኝ። Yeah፣ እዛ video editing ያው ከድሮ አንጻር ሳይሆን እንጂ ያው እችላለሁ ብዬ ሳይሆን ከድሮ አንጻር የሆነ ያህል upgrade አድርጌያለሁ። ግራፊክሱንም የሆነ ያህል፣ ያው የድሮቼን thumbnail እና የአሁኖቹን thumbnail አይገናኙም ብታያቸው፣ ከቪዲዮዎቹም አይገናኙም። የምቀርጽበት ቦታም የተለያዩ ነው። ከዛ ያው በግራፊክሱም በእንትኑ web development ኡ ደግሞ አሁን እየሰራንበት ነው። በቅርብ የሚወጣ የኢቢ ሚዲያ 12 website አለ። እሱ website ላይ ብዙ ነገሮች ታገኙበታላችሁ። በቅርብ ይጠብቁን እሱን website። እና ያው እንደዚህ ሆኜ ነው ኢንስታግራም፣ ቲክቶክ addicted አሁንም ነኝ፣ ግን ይሄን ያህል ያው ከድሮ አንጻር ይሻላል። አሁንም addicted ነኝ ያው አንድ አመት ሙሉ ቢያንስ ግን ከነሱ አንጻር ይሻላል። እና እኔ አሁን ምን recommend አደርጋችኋለሁ መሰላችሁ? አንድ ነገር ላይ stick አድርጋችሁ ቆዩበት። ያው እኔ አሁን ይሄንንም ያንንም ስለምል ነው ይሄን ያህል ጊዜ ፈጀብኝ። ያ አንድ web development ወይ graphic design በቃ። ከዛ Upwork ላይ ስራ ትፈልጋላችሁ። ካላገኛችሁ ደግሞ Upwork ላይ የራሳችሁን ቪዲዮ ዝም ብላችሁ edit ማድረግ፣ የቪዲዮ መልቀቅ። ከዛ በኋላ የሆነ ሰዓት ላይ ብዬዋለሁ ኮርስ መሸጥ ነው የሁላችንም እንትን። Post content እናደርጋለን። Audience ካሳደግን በኋላ ያን audience የሆነ ነገር እኛም purchase እንዲያደርገን ነው ማለት እውነታው ይሄ ነው። እና እናንተም ይሄን አድርጉ ነው። ሰላም ቆዩ። ይመቻችሁ።